ወንጀለኞቹ አለልኝ ማለድና ምናለ አሞኜ የተሰኙ በኢትዮጵያ ንግድ ባንክ ደንገል ቅርንጫፍ ጀማሪ ግንባር ቀደም ኦፊሰርና senior banking ሰራተኞች ናቸው። ወይዘሮ ትዕግስት መድህኔ ነኝ በማለት የማጭበርበር መሪውን የዘወረው የባንኩ ጥበቃ ሰራተኛ የነበረው ግርማ እያሱ አንተነህ የተሰኘው ደግሞ በክስ መዝገቡ ዋነኛው ነው። ክሱን የመሰረተው የአማራ ክልል አቃቤ ሕግ ቢሮ ሲሆን ውሳኔውን የሰጠው ደግሞ የክልሉ ጠቅላይ ፍርድ ቤት ነው። ለወንጀሉ ምክንያት የሆነው በጎንደር ቅርንጫፍ የተቀመጠው እርሷ በማታውቀው በወንድ አጭበርባሪ ገጸ ባህሪ የተቀየረችው የወይዘሮ ትዕግስት መድኔ ተቀማጭ ገንዘብ ነው። ወይዘሮ ትዕግስት በዚሁ ባንክ እንደማንም ነገን ታሳቢ በማድረግ ያጠረቃቀመቻት 387 ሺህ ብር ለዓመታት ተዋልዳ ተጨማሪ የእድገት ጊዜ እየተጠባበቀች ነው፣ ወለድ እያስቆጠረች። እነዚሁ አለልኝ ማለድና ምናለ አሞኘ በባንኩ የነበራቸውን እድል ተጠቅመው የወይዘሮዋ ብር ሳይላወስ ለዓመታት እንደቆየ አረጋግጠዋል። እናም ይህንን የወይዘሮዋን ገንዘብ ለመቀራመት አንድ እኩይ ድርጊት ይወጥናሉ። ትዕግስት ነኝ ብሎ የተነሳው የጥበቃው ሰራተኛ ግርማ እያሱ ሴራ የወጠነባት ወይዘሮ ትዕግስት የ mobile banking ስታስከፍት ያስመዘገበችውን በ0933 የሚጀምረውን ስልክ ቁጥር በ091844 ብሎ በሚጀምር አዲስ ስልክ ይቀይርና ለዝርፊያ ያመቻቸዋል ነው የሚለው የባህር ዳሯ ዘጋቢያችን ራሄል ፍሬው አቃቢ ሕጉን አቶ አዲስን ዋቢ አድርጋ የላከችልን መረጃ እንደሚያሳየው። ከዚያም dormant ወይም ሳይንቀሳቀስ የቆየው ይህ ሂሳብ active እንዲሆን ትዕግስት ነኝ ላለው ግርማ እያሱ ወንጀለኞቹ የባንኩ ሰራተኞች የቅጥፈት ስልጠና ይሰጡታል። Active እንዲሆን የሚዘረፈው account ላይ በተለያዩ ጊዜያት መቶ መቶ ብር እንዲያስገባበት፣ ከዚያም ሂሳቡ active ሲሆን በገጸ ባህሪው ስሙ ወይዘሮ ትዕግስት የተሰኘው የጥበቃው ሰራተኛ ግርማ እያሱ 387 ሺህ ብሩን በተለያዩ ጊዜያት ገንዘቡን ሲጠይቅ ሁለቱ ወንጀለኞች የባንኩ ሰራተኞች አንዱ አዘጋጅ ሌላኛው አጽዳቂ ሆነው መዘበሩት ነው የሚለው የክስ መዝገቡ። ከዚያም ወይዘሮ ትዕግስት ገንዘቧን ልታወጣ ስትፈልግ ለአዋይም አልቀረ ይህ መሆኑን ስታውቅ ለባንኩ ታመለክታለች። እንደተዘረፈችም ይረጋግጣል። ባንኩ ባደረገው ማጣራት የወይዘሮዋ ሂሳብ በወንጀለኞቹ የባንኩ ሰራተኞች መመዝበሩ እንደታወቀ ባንኩ ለተበዳዩ እስከነወለዱ 401 ሺህ ብር ይከፍላታል። ይህንን ተከትሎ ነው ባንኩ የደረሰበትን በደል ከግምት ውስጥ በማስገባት የክልሉ አቃቢ ሕግ ሶስቱንም ወንጀለኞች የባንኩን ስራ በማያመች አኳኋን መምራት ወንጀል የከሰሳቸው። ጥበቃው ወንዱ ነገር ግን ወይዘሮ ትዕግስት ነኝ በማለት ያጭበረበረው ግርማ እያሱ ተሰውሮ በጋዜጣ ጥሪ የተደረገለት ሲሆን ወንጀለኞቹ የባንኩ ሰራተኞች ክደው ተከራክረው የጥፋተኝነት ውሳኔ ተላልፎባቸዋል። በመሆኑም ሁለቱ በአካል ተገኝተው የተከራከሩት እያንዳንዳቸው በ7 ዓመት ጽኑ እስራትና በ5,000 ብር ሲቀጡ የጥበቃው ሰራተኛ ተይዞ እንደቀረበ ፍርድ ቤቱ ወደ ቅጣት ውሳኔ እንደሚያመራም ለማወቅ ተችሏል። እነዚህ ሁለቱ ፍርደኞች በክርክር ወቅት ከባህር ዳር ማረሚያ መደፈር ጋር ተያይዞ ሊሰወሩ በመሞከራቸው ከፍትህ ማምለጥ በሚል ሌላ ወንጀል እያንዳንዳቸው የ140 ሺህ ብር ቅጣት ተጥሎባቸዋል።